ደስ አለ በሉት እስቲ የእኛን የሰላም ዩኒቨርሲቲ።
የጎንደር ዩኒቨርሲቲ ላለፉት 70 ዓመታት በመማር ማስተማር ሂደት ዘርፈ ብዙ ተግባራትን አከናውኗል፣ በማከናወን ላይም ይገኛል። ዩኒቨርሲቲው በዚህ ዓመት እያከበረ በሚገኘው የምስረታ በዓሉ ላይ የተለያዩ ዝግጅቶችን እያከናወነ ይገኛል። ከሰሞኑም የቀድሞ ምሩቃንን ቀን በመዘከርና የፕሬዝዳንቶች ወግ አዘጋጅቷል። በፕሬዝዳንቶች ወግ ላይ የቀድሞ የጎንደር ዩኒቨርሲቲ ፕሬዝዳንቶችና የአሁኑ ፕሬዝዳንት ተሞክሯቸውን አጋርተዋል። ፕሬዝዳንቶቹ ወደ ኃላፊነት ከመምጣታቸው በፊት የነበራቸውን ተሞክሮና ወደ ኃላፊነት የመጡበትን መንገድ እንዲህ አስታውሰዋል።
እኔ ወደ ፕሬዝደንትነት ከመምጣቴ በፊት academic vice president ሁኜ ነው ያገለገልኩት። በአጠቃላይ በዩኒቨርሲቲው ውስጥም ሆነ ከዩኒቨርሲቲ ውጭ ያልነካካሁት የኃላፊነት እርከን የለም። ምናልባት ይሄም የሆነው በስሜ ምክንያት ይመስለኛል። ስሜ ይግዛው ነው። እኔ ስራ ስጀምር ጠቅላላ ሐኪም ሁኜ ፍኖተ ሰላም ሆስፒታል ነው የጀመርኩት። ያኔ እንደሄድኩ ትንሽ ወራት እንኳ ሳላገለግል senior ኦቼ እያሉ medical director ትሆናለህ ተባልኩ። Medical director ብቻ ሳይሆን አውራጃ health manager ሁኜ እዛ ፍኖተ ሰላም አገልግያለሁ። Then ወደ ባህር ዳር move አደረግኩ። ባህር ዳር ሆስፒታል 2 ወር ነው 3 ወር እንደቆየው እኔ የምፈልገው በ service ኡ አካባቢ ለመቆየት ነው። አይ ወደ ዞን ጤና መምሪያ መምጣት አለብህ የሚል አይነት suggestion መጣ። Almost ግዴታ አይነትም ነበር። ምዕራብ ጎጃም ይባላል ያኔ፣ ሰፊ ቦታዎችን ነው የሚይዘው። የእሱ መጀመሪያ ምክትል ኃላፊ ሁኜ ነው የገባው። ከዛ በኋላ head ሁኜ አገልግያለሁ። ከዛ ለ post graduate አዲስ አበባ masters program በ public health ከተከታተልኩ በኋላ በቀጥታ ወደ ጎንደር ዩኒቨርሲቲ ነው የመጣሁት አስተማሪ ሁኜ። በአስተማሪነት እንግዲህ ረዥም ጊዜ አገልግያለሁ። ምኮራበትም ሙያ ነው። ምክንያቱም እንግዲህ ቅድም ዶክተር አብርሃም ወደ 4,000 ቀዶ ጥገናዎችን surgeon ከመሆኔ በፊት ሰርቻለሁ የሚለው ነገር ትልቅ ደስታ እንደሚሰጠው ሁሉ አሁን ልጆቼ የምላቸው የእኔ ተማሪ የነበሩ ሰዎች በየቦታው አሉ። Everywhere I go እኔ ያስተማርኳቸው ልጆች አገኛለሁ። ይሄ እያጋነንኩ አይደለም።
ፕሬዚዳንት ከመሆኔ በፊት ምክትል ፕሬዚዳንት ሁኜ የቢዝነስና ልማት ምክትል ፕሬዚዳንት ሁኜ ሰርቻለሁ። ከዛ ወደ ኋላ ስንሄድ የሕክምና ሳይንስ ኮሌጅ assistant dean ወይም academic and research director ሁኜ ሰርቻለሁ። ከዛ በፊት ደግሞ የዳባት Rural Health Project ኃላፊ ሁኜ ሰርቻለሁ። እንዲሁም ጎንደር ዩኒቨርሲቲ ኮሌጅ ሲሆን የተማሪዎች ረዳት ዲን ሁኜ ሰርቻለሁ። ለረጅም ዓመት ደግሞ የአካባቢ ጤና አጠባበቅ ትምህርት ክፍል ኃላፊ ሁኜ ሰርቻለሁ። ባጭሩ ኃላፊነትን በተመለከተ ይህን ነው የሚመስለው።
የአዲስ አበባ ዩኒቨርሲቲ የእንስሳት ሕክምና ከተመረኩኝ በኋላ እስቴ የሚባል ወረዳ ነው የሰራሁት፣ ደቡብ ጎንደር። ለመጀመሪያ ጊዜ ነው እንግዲህ ወደዛ ተመድቤ ስሄድ እዚህ እኛ ጋር ተከራይተው ቤት እኛ የሚኖሩ ሴትዮ ነበሩና የት ደረሰ አሉኝ። እስቴ የሚባል ሀገር ደረሰኝ ስላቸው እንዲህ በጣም ጥሩ ሀገር፣ የኔ ሀገር ነው፣ ጥሩ ሀገር ነው። ከተማ ስትሄድ ብዙ ታክሲዎች አሉ። ከተማ ነው የፈለግከው ቦታ በቃ በታክሲ ነው የምትሄደው ምናምን አሉ። እንዴ እንዴት እዛ ወረዳ ታክሲ ይኖራል ምናምን ስል እንዴ ሄደህ ታየዋለህ ምናምን አሉ። ከዛ ተመድቤ ስሄድ ምንም ታክሲ የለም። ከዛ ያው ቀልድ እንደሆነ ስለገባኝ በቃ ምንም አላልኩም። ከጊዜ በኋላ ገጠር የሆነ የእንስሳት በሽታ ተከስቷል ተብሎ መሄድ ነበረብኝ እና ከ field ሰዎች ጋር ጥበቃም ተዘጋጅቶ ሄድን። የት ነው የምንሄደው ስለው ከተማ እንሄዳለን ብለው በጠዋት ከተማ ስንሄድ ብዙ በቅሎና ፈረሶች ተደርድረዋል፣ ወደ ገጠር የሚወስዱ ማለት ነው። ለካ ታክሲዎቹ እነሱ ናቸው። 10 ብር 15 ብር እንደ ርቀቱ ወደ ገጠር የሚወስዱት እነሱ። ሁሉም ሰው ፈረሱና በቅሎ ይዞ ቆሟልና ሴትዮ ያሉኝ ነገር በጣም ትዝ አለኝ።
ታክሲ፣ ብዙ ታክሲ ከተማ ፓርክ አድርገው ታገኛለህ ያሉኝ ነገር ትዝ አለኝና አስታወሱኝ ከአመታት በኋላ ማለት ነው። Of course እዛ 3 አመት አካባቢ ነው የሰራሁት እና ከዛ በኋላ ያው ጥሩ ጊዜ ነበረ። ሰዎች ያው አንዳንዴ ሰው ተምሮ ገጠር ይመደባል፣ ያው ከንፈራቸውን ይመጡ ነበር። ግን በጣም ደስተኛ ነበርኩኝ። ዛሬ ላለሁበት ለደረስኩበት በጣም ትልቅ አስተዋጽኦ አድርጎልኛል እዛ በመስራቴ ማለት በጣም በህይወቴ ውስጥ አሁን ላለሁበት ትልቅ መሰረት የጣለልኝ ስራ እና የስራ ቦታ ነው።
ከተማርኩበት ትምህርት ቤት በአስተማሪነት፣ በምክትል ርዕሰ መምህርነት፣ በኋላም በዋና ርዕሰ መምህርነት ሁለቷን ዓመት በዚህ አንዱን ዓመት በርዕሰ መምህርነት፣ ግማሽ ዓመት በምክትል፣ ግማሿን ዓመት በአስተማሪነት ሰራሁኝ። በኋላ ወረዳው ላይ የ statistician መደብ ይፈለግ ስለነበር ወደዛ እንዲዛወርና ያኔ እንግዲህ ልበለው በጣም እድሜያችን እየሄደ ነው ማለት ነው። ዲግሪ ያለን ሶስት ነበር ወረዳ ውስጥ እና ራሳችን በጣም እንደ ትልቅ ነገር ነበር የምናየው። ምክንያቱም ሌላው እኛን የሚያስተማሩን ዲፕሎማዎች ናቸው። በኋላ ደግሞ እኛ ዲግሪ ያላቸው እኮ ገሌ ዲግሪ ያለው እየተባለ ይጠቋቆም ነበር እና ትልቅ ኩራት ይሰማን ነበር በዛ ዘመን። ምናልባትም የተለያዩ ምክንያቶች እንድንወጣ ያደረጉን እንጂ በዛ ተኮፍሰን እዛው መቅረታችን አይቀርም ነበር። ያ ሌላ ታሪክ አለው እንድንወጣ። ነገር ግን ወረዳው ላይ የመጀመሪያ ዲግሪ ያለው ሰው ስለሆንኩኝ እኔ የጽህፈት ቤቱን በውክልና እንዲይዝ ወረዳው ወከለኝ። የወረዳው ገንዘብና ፕላን ጽህፈት ቤት ተወካይ ሆኜ በፕሳ 1 መደብ ሆኜ ግን የፕሳ 6ን ተወክዬ ስራ ጀመርኩኝ። ያኔ የወረዳ ገንዘብና ፕላን ጽህፈት ቤት እንዳሁኑ አልተበታተንም። ያኔ ገቢዎች በእኔ ስር ነው። Single pool ተብሎ የሁሉም የፋይናንስ እንቅስቃሴ በአንድ pool ማለፍ አለበት በሚል ምክንያት እኔ ላይ ነው የጀመረው። ሁሉም የጤና፣ የግብርና፣ የትምህርት፣ የሁሉም የወረዳው ፋይናንስ ተሰብስቦ አንድ ቦታ መጣ። ስለዚህ አበል ምከፍል እኔ ነኝ፣ የወረዳው ደሞዝ ምከፍል እኔ ነኝ። አጠቃላይ የነበረው እንቅስቃሴ ከባድ ነው። በዛ ላይ ደግሞ መንግስት በዛ ዘመን የቁርጥ ግብር ተብሎ አዲስ ሪፎርም የጀመረበት ጊዜ ነበረ። ወረዳ ላይ ገቢ ግመታ እንጥላለን። ባልተለመደ ሁኔታ ግብር ሲጣልበት ነጋዴው ያሳየው የነበረው ምላሽ በተለይም ደግሞ ለቤተሰቦቼ የሚፈጥረው ጫና ከባድ ነበር። በኋላ ና ብለው የወሰዱኝን አሁን ሂድልን አሉ። ሂድልን፣ እኔ ከፍዬ አስተምርሃለሁ፣ አሁን ከዚህ ውጣልኝ አለኝ አባቴ። በኋላ አዲስ አበባ ዩኒቨርሲቲ ሄጄ ወረዳውም ሳያውቅ ተመዘገብኩኝና አልፌ ልሄድ ነው ተረከቡኝ ስል አትሄድም፣ እኛ ቀጣይ ዓመት እናስተምርሃለን፣ ይችን ዓመት ጨርስልኝ ተባልኩ። እንደተባለውም በአጋጣሚ እግዚአብሔር ፈቅዶ ክልሉ የገንዘብ ቢሮ አቶ አይቸው ከበደ ይባል ነበር የገንዘብ ቢሮ ኃላፊው። በዛ ስፖንሰር አድራጊነት እንደገና አንድ ዓመት ሰርቼ ወረዳውም ቃሉን ጠብቆ ወደ አዲስ አበባ ዩኒቨርሲቲ ገባሁኝ። እዛ ተምሬ እንደጨረስኩኝ ስታቲስቲክስ በጣም ውድ ነበር። ያኔም PhD ያላቸው አልነበሩም፣ እናውቃቸው ነበር በጣት አይቆጠር። አዲስ አበባ ዩኒቨርሲቲ ራሱ PhD ያላቸው የኛ አስተማሪዎች እነ ፕሮፌሰር እሸቱ ወንጨቆን ጨምሮ በጣም ውስን ሰዎች ነው የነበረበት። Masters program በራሱ በጣም ውድ ነበር። ብዙ ቦታ ላይ ማስታወቂያ ወጣ። መቀሌ፣ አርባ ምንጭ፣ ሐዋሳ፣ ጎንደር በጣም ብዙ ቦታ ላይ ወጣ። ሁሉም ላይ ተመዘገቡ፣ ሁሉም ላይ በቀጥታ ተጠራ። በኋላ እዚህ አባቴ ሳማርጠው በቃ ጎንደር ነው መሄድ አለብህ የሚል ሲሰጠኝ ያንን ተጠቅሜ መጣሁኝ ማለት ነው።
መሪነትና አመራርነት ጥበብን ይጠይቃል። ፕሬዝዳንቶቹም በሀገሪቱ ትልቁን የዩኒቨርሲቲ ተቋም መርተዋል። የመሪነት ጊዜያቸውን በብልሃትና በጥበብ የተሞላ እንደነበርም ያነሳሉ። ስራን ለብቻ ከመከወን ይልቅ በጋራ መስራት ውጤት እንደሚያመጣም ያነሳሉ።
ወደ ዩኒቨርሲቲያችን በምመጣበት ጊዜ ያላለፍኩበት የእርከን የለም በኃላፊነት። መጀመሪያ ዩኒቨርሲቲ ከመሆኑ በፊት academic ምክትል ፕሬዚደንት ተወካይ ሆኜ አገልግያለሁ። ከዛ በኋላ department head፣ የ community health department head ሆኜ አገልግያለሁ። ከዛ ወደ administrative vice president መጣሁ።
Then within few months academic vice president፣ ከዛ ፕሬዚደንት፣ acting president ሁኜ ያው ለአንድ አመት ተኩል አካባቢ አገልግያለሁ። እውነት ለመናገር ከመግባቴ በፊት እኔ እንዲህ ብሆን እንዲህ አደርግ ነበር የሚል እቅድ አልነበረኝም። ምክንያቱም ተገፍቼ ነው ወደ president office ም የገባሁት። ትንሽ አንዳንዴ ያው ቀጥተኛ ስትሆን ከፖለቲካውም ከምንም ጋር ስለምትጋጭ የኔ ጸባይ ያንን fit አያደርግም የሚል ፍራቻ ስለነበረኝ ምክትል ፕሬዚደንት ሁኜ እንድገባ ትምህርት ሚኒስቴር ዶክተር ስንታየው ሲጠይቀኝ resist አደረግኩኝ። እኔ hypertensive ነኝ ምናምን ምናምን ስለው መጨረሻ ላይ የሞራል ጥያቄ ጠየቀኝ። እኔ ፕሮፌሰር ያኔ ዶክተር ነበርኩ። ዶክተር እኛ ካላገለገል ማን ያገለግላል ብሎ ሲለኝ ያው ፈቃደኛ ሆኜ ገባሁ። ከዛ ከገባው በኋላ ያው የምንሰራውን ስራ እስከ መጨረሻው ሰርቼ መጨረሻ ያው ለቀቅኩ ማለት ነው።
ወደ leadership ኡ ከመጣን ማስወገድ ያለብን የራሳችን ጥቅምን ነው እና ተቋማዊ ጥቅም ይዘን ከሄድን በእርግጠኝነት በጣም successful እንሆናለን። የምናነሳው ነገር ተቋማዊ ሁነን አገር ውስጥ ይሁን ውጭ ብንሄድ እርዳታ እናገኛለን። ከራሳችን ጥቅም ጋር ካያያዝነው ግን ታዝበውን ላይሰጡን ላንመለስ እንመለሳለን። መጀመሪያ እሱ ነው። ሁለተኛ ያው trust team spirit ኡ ኑሮ መኖር አለበት። እንደው አይቻልም እንጂ ቢቻል ኑሮ crew እኮ ፕሬዚዳንቱ ለተቋሙ በትክክል የሚያስብ ከሆነ ምክትል ፕሬዚዳንቶቹን ቢመርጥ ጥሩ ነው እላለሁ። አንዳንዴ ከምር ነው። አንዳንድ NGO ዎች short list የሚያደርጉትም biased ካልሆኑ performance based ከሆነ successful ናቸው። ግን unfortunately ዝም ብሎ ባልሆነ ነገር ከሆነ ግን ተቋሙም ይወድቃል። ምክንያቱም አጀማመራችን ያ ስለሆነ እኔ እድሉ ፈጥሮ ዶክተር ደሳለኝ ቅድም እንዳለው ከ academic program ላይ እያለ ነው የማውቀውና ትዝታዎችን ወስጃለሁ። ስለዚህ በጣም ደስተኛ ነበረኝ። እሱ በእድሜው በምናምን ወጣት ብሎ አማኸኘ እንጂ ከሱም እኮ ነፍሱን ይማርና ዳኜ እኮ ልጅ ነው። ዳኜን እንደውም ብዙ ሰዎች ሲሉ ነበር፣ ግን አይደለም። እንዴት እንደመራ እንዴት እንዳስተዳደረ እናውቀዋለን። እና ዶክተር ሰለሞንም ከተማሪዎች ዲን እያለ ሁሉ አየው ነበር እና ወደዚህ ስናመጣ አብረን ልንሰራ ነው እንጂ አንድ ቀን እንትን ጫጫታ አድርገን ልንበትነው አልነበረም። I think ወጣትነታቸውንም ተጠቅመው በነበረን team spirit ይመስለኛል የተማሪ እንጀራ አዘዞን ታውቁታላችሁ፣ ከኤርፖርት ቀጥሎ ያለው ከምሬንም እርግራችሁ ማታ እንጀራ ሊገዙ ሂደዋል። ሁሉም ይሄ ያንተ ስራ ነው፣ ያንተ ስራ ነው። የአስተዳደር ምክትል ፕሬዝዳንት ነው ዶክተር ሰለሞን፣ ግን ዶክተር ደሳለኝም ሁሉም ነው የሚሄዱት። ያ እንዴት ያን team ትተዋለህ? እንዴት ያን team trust ትነሳዋለህ? ስለዚህ በነፃነት የምንለው እንደዛ ነው። ጥፋቶች ሲኖሩ እያንዳንዳቸው ለብቻቸው ከቢሮ ጠርቼ ምን ጥቅም ልታገኝ ነው፣ ምን ልትሆን ነው ብለን እስከ ልቅሶ ድረስ ተነጋግረን የአንዱን ግን ለአንዱ ነግሬ አላውቅም በጭራሽ። ያው ራሳቸው ስለሚያውቁት እንደዛ ብለን team spirit ኣችንን አስጠብቀን ነው የኖረው እና ይሄ መቀጠል አለበት።
ፕሮፌሰር መንገሻ ጠራኝና ለቦርድ አሳውቂያለሁና ምክትል ፕሬዚዳንት እንድትሆን ተዘጋጅ ምናምን አለ እና በጣም ደነገጥኩኝ እኔ። ምክንያቱም ያው በዛ ሰዓት ወጣትነት በጣም ወጣት ነኝ፣ ግን ያው energy ው አለ፣ በጣም የሚገርም energy ነው የነበረው እና እንዴት ሊሆን ይችላል እና ወዲያው ሲና በጣም ነው የደነገጥኩት እኔ እውነት ለመናገር፣ ምክንያቱም እኔ አልጠበቅኩምም፣ ስልጣንም አስቤም አላቅም። በዛ በቃ ያለኝ ጉልበት እና አቅም መጠቀም ላይ ነው ትኩረት ያደረኩት እና እንግዲህ እሱ ባየበት መንገድ እንደዛ ሲለኝ እኔ ደነገጥኩ። እና አንዳንዴ መቼም ሰው recommend ሲያደርግ አመሰግናለሁ ይባላል፣ ግን ስለደነገጥኩኝ እኔም አይ ግን አስብበት አልኩት። ይሄ ነገር እኔ በጣም ገና young ነኝ እና አስበበታል ስለው አይ እሱ አስቤበታለሁ፣ እኔ እኮ በጣም ወጣት ነኝ ስለው አይ በእድሜ ቢሆንማ እንደዚህ እንደዚህ ብሎ ብዙ ሰው ዘረዘርልኝ። በእድሜ ቢሆን ኖሮ እነሱ ፕሬዝዳንት የሆኑ ነበር ምናምን አለኝ እና በቃ እሺ ብዬ ያው በቦርድ ምርጫም ነበረ። ያው የሰራተኛውም ድምፅ ተወስዶ የአካዳሚክ፣ የምርምር፣ የማህበረሰብ አገልግሎት ምክትል ፕሬዚዳንት ሆንኩ ማለት ነው። እንግዲህ እንደ መንግስቱ ኃይለማርያም አካዳሚክ፣ ምርምር፣ ማህበረሰብ አገልግሎት፣ technology transfer በሙሉ እኔ ቢሮ ጋር ነበረ ማለት ነው። እና እዛ ቦታ ላይ ነው እንግዲህ ለ4 አመት ያገለገልኩት። ከዛ በኋላ ስራው እየሰፋ ሲመጣ አካዳሚክና ምርምሩ መከፋፈል አለበት ተብሎ ግማሹን ስልጣን ለፕሮፌሰር አፈወርቅ የምርምርና ማህበረሰብ አገልግሎትን እንዲመራ ግማሽን ስልጣን አስረከብኩ ማለት ነው። እና ለ3 አመት የአካዳሚክ ምክትል ፕሬዚዳንት ሆኜ ነው የሰራሁት። በአጠቃላይ በምክትል ፕሬዚዳንትነት ለ7 አመት ነው እዚህ ዩኒቨርሲቲ የሰራሁት። በኋላ ፕሮፌሰር መንገሻም ሲለቅ ያው almost ወደ 4 አመት አካባቢ በፕሬዚዳንትነት አገልግያለሁ ማለት ነው። ያው መተካካት በጣም ትልቅ ወሳኝነት ያለው ነገር ነው። እኔ በዚሁ አጋጣሚ ያው ፕሮፌሰር መንገሻን በጣም ማመስገን የምፈልገው፣ እንግዲህ አመራር ስትሆን ትልቁ quality፣ እኔ የፕሮፌሰር መንገሻ ማነው ትልቁ quality ምንድን ነው? ነጻነት ይሰጣል። ምንም አይነት እኔ በነበርኩበት ምክትል ፕሬዚዳንት በነበርኩበት ጊዜ የእኔ ስልጣን አይደለም ብዬ የተውኩት ስራ የለም። ምንም ነገር በቃ እሱ አንድም ቀን ይሄ የእኔ ስልጣን ነው፣ ይህን ሰርታችኋል፣ ለምን ሰራችሁ ምናምን አይልም። በነጻነት ነው። ዶክተር ሰለሞንም አለ፣ እኔና በቃ ዩኒቨርሲቲው ልክ በትከሻችን እንዳለ አንዳንዴ እሱ ሳይኖር በቃ ይጨንቀናል። በቃ በጣም ምንም ነገር ክፍተት የሆነች ነገር እንዳትሆን ከማሰብ እሱ ስለሌለ ነው እንዲባልም ስለማንፈልግ የእሱ ስም እንዲጠራም ስለማንፈልግ over ሆነን ነው እንትን alert ሆነን የምንሰራው ማለት ነው። እና ስልጣን አንዳንዴ ብዙ ጊዜ ችግሩ ምንድን ነው? ስልጣንን ጠቅልለን እንይዝና ሰዎች እንዳይሰሩ እናደርጋቸዋለን። ፕሮፌሰር መንገሻ ለምሳሌ እንደዛ ቢሆን ሌላ ሀገር ሲሄድ ዩኒቨርሲቲ ይቆማል። ስለዚህ ስልጣንን ወደ ታች ማውረድ ትልቅ quality ነው። አንድ ኃላፊ በቃ ትልቅ ኃላፊ የሚባለው ሌሎች እንዲሰሩ እድሉን መስጠት ነው። ስለዚህ ሁልጊዜም ቢሆን ከኔም በታች ላሉት መመሪያ ማዘጋጅተን ነው፣ የ decentralization manual ዶክተር ሰለሞን ፊት ያለ አዘጋጅተን ዲኖች ምን ይሰራሉ፣ ስልጣን እስከምን ድረስ ገንዘብ ይፈርማሉ፣ እስከ ታች ድረስ እስከ department head ስልጣንን ወደ ታች ማውረድ፣ ካምፓሶችን አደራጅተው የራሳቸው ፋይናንስ የራሳቸው structure decentralize እንዲያደርጉ ሁሉም በየስልጣኑ። ድሮ አንድ ፋይናንስ፣ አንድ ሰው ሀብት፣ አንድ ንብረት አስተዳደር ነው የነበረው። አሁን ሆስፒታሉ ለራሱ ነው። ኮሌጆች ሶስት አራት ኮሌጆች ለብቻም ሆነው እንደዛ አላቸውና አንደኛ እንግዲህ ለመተካካት ስርዓት መዘርጋት ነው። በአንድ ሰው ብቻ እንዲቆም ተቋሙ ሳይሆን ስርዓት እንዲኖር ነው። ስለዚህ ፕሮፌሰር መንገሻ ሲለቅ ወይም ፕሮፌሰር ይግዛው ሲለቅ ፕሮፌሰር መንገሻ እስኪመጣ ክፍተት አይኖርም። ፕሮፌሰር መንገሻ ሲለቅ እኔ ስመጣ ክፍተት አልተፈጠረም። እኔ ስለቅ ዶክተር አስራት ሲመጣ ምንም አይነት ክፍተት አልተፈጠረም። ያ ማለት ስርዓት ተዘርግቷል ማለት ነው። ስለዚህ አንዱ ስርዓት ላይ ማተኮር በጣም ጥሩ ነው።
እንደ ፕሮፌሰር ይግዛው እንዲያው ይግዛው ባልባልም እኔም ኃላፊነት አይለቀኝም። እንደመጣሁኝ ገና ጥቅምት ላይ ተቀጠር፣ ጥር ላይ ይመስለኛል የትምህርት ክፍል ኃላፊ አደረጉኝ። አሁንም 6 ወር አልሰራሁም፣ የኮሌጅ ዲን አደረጉኝ። ያኔ እንግዲህ ዛሬ ሊናገሩ ይችላሉ እነ ፕሮፌሰር መንገሻ እነ ዶክተር ደሳለኝ፣ የ BPR የሚባል እንትን ስለነበር ሁሉም በአዲስ ውድድር ተወዳድሮ ስልጣን የሚያዘው በዛ መንገድ ነው የሚል አቅጣጫ ስለነበር ማስታወቂያ ወጣ። እኔም ትምህርት ክፍል ኃላፊነቱ በጣም ትልቅ ነው ብዬ ነው የማምነው። ምክንያቱም የእንትን የዩኒቨርሲቲ ልምድ የለኝም። ከውጭ እንግዲህ ወደ 3 ዓመት ተኩል ነው የሰራሁኝ። ለእኔ የትምህርት ክፍል ኃላፊነት ትልቅ ነው ብዬ ነው የማምነው። ግን ማስታወቂያ ሲወጣ የእኔ ትምህርት ክፍል ኃላፊ ባልደረቦች አንተ በቃ ኮሌጅ እንትን ላይ መወዳደር አለብህ አሉ። በፍጹም እኔ ይሄን አላደረገውም አልኩኝ። እኛ በአንተ ስም ጽፈን ውድድሩ ላይ እናስገባዋለን፣ ኋላ ታፍራለህ አሉ። በኋላ እየተንቀጠቀጥኩ እንትን አልኩኝ። Strategic plan አዘጋጁ ተብሎ ነበር። ያኔ ያስመረጠው ዶክተር ደሳለኝ ነው። ውድድሩ ሊጀመር ሲል ተቃውሞ ተነሳ። ለምን term ኡን ሳይጨርስ የነበረው ዲን term ኡን ሳይጨርስ ለምን ይቀየራል? አይሆንም የሚል እንትን ተባለ። ዶክተር ደሳለኝም እንደምንም ብሎ ይሄ ሪፎርም ነው፣ የምትፈልጉት ሰው እጩ ውስጥ አለ ወይ term ኡን ያልጨረሰውም አለ፣ መወዳደር ይችላል።
መግባት ይችላል የሚል እንትን ሰጣቸው። እሱ ላያስታውሰው ይችላል። ያኔ እነሱም አያውቁኝም፣ እኔ ብቻ ነው የማውቃቸው ያኔ። ከዛ በኋላ በአጋጣሚ ሆኖ እንግዲህ ከገባን አይቀር ብለን ተዘጋጀን። ያው ተዘጋጀሁ። ስትራቴጂ እቅድ በጣም አዘጋጀ። አቅርቤ ስጨርስ በጣም ተጨበጨበ። ከዛ ይሄ ነገር መምጣቱ አልቀረም የሚል አደረብኝ። በኋላ ውጤት ሄደ። በኋላ ነው ካለፈ የሰማው። እነሱም ተከራከሩ አሉ። እኛ ማናውቀው ሰው ይህን ትልቅ ኮሌጅ እንዴት ይሆናል ምናምን የሚል ተከራከሩ አሉ። ምስጢሩን እንግዲህ እኔ በኋላ ነው የሰማው። እነሱ ዛሬ እንግዲህ ሊናገር ይችላሉ። በኋላ ተነጋግረው በቃ እድሉን እንስጠው፣ ካልሰራ ማንሳት ነው የኛ ነው በኋላም አሉ። በኋላ ገባን። ከዛ በኋላ እንግዲህ ያለው ሂደት በጣም ደስ የሚል፣ እኛም honestly ያኔ ድህረ ምረቃ ቢባል ከጤናው ኮሌጅ ውጭ አልነበረም። በባዮሎጂና ኬሚስትሪ ጀመርን። ቢዝነስና economics፣ social science ሁለት ሁለት፣ የኛ ሁለት፣ ቢዝነስና ኢኮኖሚክስ ሁለት፣ ስድስት በአንዴ ነው ወርክሾፑ የተካሄደው። በጣም የሚገርም ነበር። ከዛ በኋላ አልቆመም። ዶክተር ደሳለኝም በጣም ዲኖችን እየሰበሰበ ያበረታታናል። በቃ መጀመር አለብን፣ ካልጀመር ጥራት አይመጣም። ብዙ challenge ኦች ነበሩት ለመጀመር። አሁን የኔን ሌላ ቀንም ቢሆን እናደርገዋለን። የእነሱን ጊዜ እንዳልሻማ አለፍ አለፍ ላድርገውና 2 ዓመት እንደሰራሁ ያው ህንድ ሀገር PhD ያገኘሁኝ ጥሩ ስራ በመስራታችን በአመቱም ያው ምርጥ መምህር የሚል በዩኒቨርሲቲው አመታዊ የተማሪዎች ምረቃ ላይ ሸለሙኝ። በዛ መሰረት ሽልማት ይዤ ወደ ህንድ ሀገር ሄድኩ። ከዛ ህንድ ሀገር እንግዲህ ወደ 3 ዓመት ተኩል ቆይቼ thesis ኤን submit አድርጌ መጣሁኝ። እንደተመለስኩ ዶክተር አያሌው ነበር የኮሌጁ ዲን፣ እዚህ ይኑር አይኑር አላውቅም። አሁን የትምህርት ክፍል ኃላፊ አድርገው መደቡኝ እኔ በሌለሁበት። ከዛ እኔም ተቀብዬ ስራ እንደጀመርኩኝ ለፕሮፌሰር መንገሻ እንዴት ዲን የነበረ ሰው ትምህርት ክፍል ኃላፊ አደረጉት ብለው ነገሩት አሉ። ከዛ በኋላ እሱ አይ መኪና እኮ ወደፊት ፈጥኖ ካሰበው ለመድረስ ወደኋላ ትንሽ ይንሸራተታል፣ ስለዚህ መቀበሉ ችግር የለውም ብሎ መለሰ የሚል ሰማሁኝ። ከዛ አልቆየሁም። እነሱም ያው ወዲያው 3 ወር አልሰራሁባትም። በ department head መልሼ የ research እና publication ዳይሬክቶሬት ዳይሬክተር ሆንኩኝ።
ተቋምም ይሁን ሀገርን ለማሸጋገር ቅብብሎሽ ወሳኝ መሆኑን ያስገነዘቡ ፕሬዝዳንቶቹ ያንን ማድረግ ከተቻለ ስኬት ላይ መድረስ እንደሚቻል የጎንደር ዩኒቨርሲቲ አንዱ ማሳያ ነው። ዩኒቨርሲቲው ለደረሰበት ደረጃ የጋራ ስራ ትልቁን ድርሻ እንደሚወስድ ፕሬዝዳንቶቹ ይናገራሉ። ለመምራት ማወቅ እንደሚጠይቅ የሚገልጹ ፕሬዝዳንቶቹ የጎንደር ዩኒቨርሲቲ የትምህርት ጥራት ላይ ውጤታማ እንዲሆን አሻራቸውን ማሳረፋቸውን ያነሳሉ። የቀጣዩ ትውልድ ደግሞ ከፕሬዝዳንቶቹ በመማር የዩኒቨርሲቲው ቀጣይነት ላይ በትኩረት መስራት እንዳለበት ጠቁመዋል።
ማንኛውም ስራ ቢሆን ቅብብሎሽ ነው። አሁን እኔ ለምሳሌ እዚህ ተቀምጫለሁ። በእርግጥ leadership ወሳኝ እንደሆነ አውቃለሁ። ግን እኔ በነበርኩበት ጊዜ የተሰሩ ስራዎች አንደኛ ከእኔ ስር ያሉ ሰዎች አሉ፣ ሌሎች ብዙ ሰዎችም አሉ። የነሱ ጥርቅም ነው። ሁለተኛ ከነ ፕሮፌሰር ያሬድ team ም የተቀበልኩት ስራ አለ። እኛ ስንለቅ ደግሞ ለሚቀጥለው ቡድን አስተላልፈናል። What was unique ወደሚለው ለመሄድ ያኔ እጅና ጓንት ሆነን ነው የምንሰራ የነበረው። 4 ሰዓት ላይ ሁላችንም በአንድ ላይ ነው ሻይ የምንወጣው። እንደዚህ ተነጣጥሎ ሻይ መጠጣት ምናምን የለም። እንወጣለን፣ ሻይ እንጠጣለን። አንዳንዴ ደግሞ በኋላም እየተለመደች መጣችና በሻይ ሰዓት የሆነች አሳ ቤት ነበረች እዛ ከመጀመሪያው ፕሬዚደንት office፣ እዛች ሂደን 4 ሰዓት አካባቢ አሳ መብላት ለመድን። ስንበላ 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 በኋላ ሚስቶቻችን ጋር ልታቀያይመን ሆነች። ምሳ ሰዓት ላይ ምሳ ብሉ እንጂ ምናምን ስንባል ኮራ ማለት መጣ። በኋላ ተወያየንና አይ ይቺ ነገር የአሳዋ ጉዳይ እንዳው ሁሌ ባናደርጋት ጥሩ ነው ብለን ተውነው። ሌላው ነገር እኛ ምናምንበት፣ personally ማምንበት፣ ስራዎች decentralized መደረግ መቻል አለባቸው። አንተ ሁሉን ነገር ላድርገው ካልክ effective መሆን አይቻልም። ጫናም ይበዛብሃል፣ actually አንተንም ይጎዳሃል። ስለዚህ በየደረጃው ያለ ኃላፊ ኃላፊነቱን exercise እንዲያደርግ እናደርግ ነበር። ምናልባት ረስታችሁ ካልሆነ ከእኔ ቢሮ ላይ በሩ ላይ የተለጠፈች ወረቀት ነበረች። ወደ ፕሬዚደንት ቢሮ ለመግባት ከመሞከሮ በፊት ጉዳዩ ከእኔ በታች ባሉ ኃላፊዎች ሊፈታ አለመቻሉን አረጋግጡ ተብሎ ተጽፏል። ያችን እያየ አይገባም። ስለዚህ ሂዶ ምናልባትም ከምክትል ፕሬዚደንቶችም ላያልፍ ይችላል፣ ወይም ከኮሌጅ ዲኖች ሊያልፍ ይችላል። አንድ ያጋጠመኝ አጋጣሚ ነበርና ተማሪዎች መጡ። እነ ፕሮፌሰር መንገሻ ምናልባት የምታስታውሱ እንደሆነ አላውቅም። እቺ ከተለመደችው አሳ ቤት ስንሄድ መንገድ ላይ ቁጭ አሉና ዘጉብን። አቤቱታ ነው የመጡት። በዚህ መልኩ አይደለም ጥያቄያቸው የሚመለሰው ምናምን ብለን በኋላ next day የተወሰኑ ሰዎች እንዲመጡ አደረግኩና ምንድን ነው ጥያቄያቸው አልኳቸው። እኛ የቱሪዝም ተማሪዎች ነን። አፋር ሂደን ኤርታሌን መጎብኘት እንፈልጋለን። እዚህ ቦታ ይህን ቦታ ማየት እንፈልጋለን እና ይሄ ነገር መፈቀድ አለበት። ዲኑን ጠይቃቸዋል? ኧረ አልጠየቅንም። Department የት ጠይቃቸዋል? ኧረ አልጠየቅንም። እንዴት ዘላችሁ ትመጣላችሁ ነው ያልኳቸው። ግን ለመግለጽ ያህል እኔ ሀሳባችሁን አልቃወምም፣ ግን ደግሞ በጀት የሚባል constraint አለ። ሌሎች ተማሪዎችም ተመሳሳይ የሆነ ፕላን ሊያዘጋጁ ስለሚችሉ ለነሱ ማናደርገውን ለእናንተ ለይተን አናደርግም። ስለዚህ በጀታችን ከጠዳ ወይም ካዘዞ የማያሳልፍ ከሆነ እናንተም ካዘዞ አታልፉም፣ ምክንያቱም ገንዘቡ ይወስነናል ብዬ መለስኳቸው። ሌላው ምንድነው፣ በግልጸኝነት እንዲኖር ያስፈልጋል። Transparency፣ accountability፣ ይሄ በጣም ወሳኝ ነው። ሁሉም ነገር በግልጽ መሰራት መቻል አለበት። On top of that ቆጣቢ መሆን መቻል አለብን። የመንግስት ገንዘብ ማለት የህዝብ ገንዘብ ነው አይደል እንዴ? ከድሃውም የሚሰበሰብ ገንዘብ ነው። ያለ በቂ ምክንያት ገንዘብ መውጣት የለበትም። እዚህ ላይ strict ነበርኩኝ።
አንድ ወቅት የአዳማ ዩኒቨርሲቲ ተማሪዎች ለ field ወደ ተለያዩ አካባቢዎች ሂደው መኪና ይበላሽባቸውና ይቆማል መንገድ ላይ። እና ለዶክተር ደሳለኝ ዶክተር ለሚ ደውሎ እንዲቀበል ሌሊት ላይ ይደውላል። እና ሌሊት ሲደውል ወዲያው ስልኩን አነሳለት ዶክተር ደሳለኝ። እንዴ አልተኛም እንዴ ሲለው፣ ፕሬዚዳንት እንግዲህ አንደኛውን ነው የሚተኛ ነው ብሎ መለሰለትና ያችን አልረሳም። ሰሞኑን ዶክተር ለሚ ደወለልኝና በአጋጣሚ አላነሳዋትም። ከዛ እንዴ ፕሬዚዳንት ነው፣ ፕሬዚዳንት እኮ አንደኛውን ነው የሚተኛ ብላችሁ ነበር እኮ ዶክተር ደሳለኝ ብሎ ሲቀልድ ነበርና ያው የዩኒቨርሲቲ ፕሬዚደንት ብዙ ጫና ያለበት ነው። በዚህ ዘመን ያው ቤተሰብ መምራት ምን ያህል ከባድ እንደሆነ ይታወቃል። እንኳንስ በብዙ ሺዎች የሚቆጠሩ የተማሪዎችን መመገብ እና ማስተዳደር ቀርቶ ማለት ነው። እንደኛ አሁን ብጠቅሰው ደስ የሚለኝ በየጊዜው የገጠሙን ፈተናዎችን የምንወጣበት መንገድ አንደኛውና ዋነኛው ነገር የ management ኡ በሁሉም ደረጃ ያለው የዩኒቨርሲቲው management resilient ሆኗል። አሁን በየጊዜው የሚገጥሙን እንትን መደናገጥም የለም፣ መደማመጥ እና ለመፍትሄው መሻት እየዳበረ መጥቷል። ከችግርነቱ ይልቅ ራሳችን ከጊዜ ወደ ጊዜ እየተቋቋም ችግሮችን ደግሞ ወደ opportunity የመቀየር አዝማሚያ ይታያል።
ስንመራ ሁሉንም ነገር በእውቀት መሆን አለብን፣ ማወቅ አለብን። የተማሪውን ስነ ልቦናም ወቅቱን calendar አይምሮ እንግዲህ academic environment ስትኖር calendar አለው አይምሮ። አሁን እኛ እየቆየን ስንሄድ የተጻፈውን calendar በቃላችን በእያንዳንዱ ወር ምን መስራትን በእያንዳንዱ ቀን ስመጣ ዛሬ ምን መስራት እንዳለብኝ አይምሮ ይነግረኛል። ሁልጊዜ እንግዲህ ለ7 ዓመት ከዶክተር ሰለሞን ጋር ስንሰራ አብረን ከፕሮፌሰር ጋር ስንሰራ ስልክ ይደውላል እሱ፣ እኔም ልደውል አንስቼ ልደውልለት ስል እሱ ይደውላል፣ እኔ ልደውል ስል እሱ ሊደውልልኝ ሲል ነው። እና ይሄ ለአንድ ጊዜ ምናምን አይደለም፣ ለ7 ዓመት ነው። ለምንድን ነው ምንድን ቢባል ዩኒቨርሲቲውን እያንዳንዷን እንቅስቃሴ በቅርበት ስለምንከታተል ምን ሊሆን እንደሚችል፣ ሰሞኑን ምን አይነት ፖለቲካ እንዳለ፣ ውሃ የሆነ ቅሬታ መኖር፣ ምግብ ቤት ይሁን መምህራን የሆነ ቅሬታ አንስተው ይሆናል፣ ተማሪዎች በእያንዳንዱ department ሊሆን ይችላል። በእያንዳንዱ ወቅት ምን ሊነሳ እንደሚችል ግቢውን በደንብ በእውቀት ስለምናቅ ያኔ እኩል ነው በቃ የምንደዋወሉ፣ ይሄ ነገር እንደዚህ እንባባል። እና ይሄ አንድ ቀን 2 ቀን ወይ አንድ ዓመት አይደለም፣ 7 ዓመት በሙሉ እንደዛ ነው። እና በእውቀት መምራት አንዳንዴ ዝም ብለህ ሳታስበው የሆነ ነገር ወንበርን የሚያነቃንቅ ነገር ሊመጣ ይችላል። ግን እያንዳንዱን በእውቀት scan እያደረግን አንዳንዴ መምህራን ምን እንዳሰቡም ገና ሳይናገሩ እናውቃለንና እንደዛ አይነት ነገር በጣም በእውቀት መምራት የመሰለ ነገር የለምና እሱን ለማለት ነው።
በጣም ፈታኝ የሆነ ነገር በእውነት አጋጥሞኛል ለማለት ያስቸግረኛል። አንዱ ግን አግባብ ያልሆነ ነገር ይታይ የነበረው ያለ አግባብ ፖለቲካ ጣልቃ ገብነት፣ ያለ አግባብ ፖለቲከኞቹ መዞር የለባቸውም አይደለም። ያለ አግባብ ሲሆን ግን ያ ስራ ያበላሻል። አንዳንዴም እንጋጫለን። Like think tank group ተብሎ ተቋቋመ። መጀመሪያ ከባህር ዳር ዩኒቨርሲቲ መምህራን ጋር ሄደን እንትራል ተወያየን ምናምን። Concept was good። ምሁራን ተሰባስበው በቃ ጠቃሚ ነገር የሚወያዩበት ነገር ነው የሚል አስተሳሰብ ወሰን። Then እዚህ ጎንደር ተመጣና think tank group ተብሎ ስንወያይ ውለን ከጠቅላይ ሚኒስትር ጽሕፈት ቤት የመጣ ሰው ነበረና አቋርጦ በመካከል ሄደና "ፕሮፌሰር፣ እችን ፎርም ተሳታፊዎችን አስሞላልኝ" አለ። ሲሄድ አላነበብኩትም። በኋላ ስንጨርስ ሳነባው ከፎርሙ መካከል የፖለቲካ አመለካከት አባል፣ ተቃዋሚ፣ ደጋፊ ምናምን የሚለኝ I was too emotional። ደወልኩለትና "ምን አይነት ፎርም ነው ጥለልኝ የሄድከው?" አልኩት። "አይ ፕሮፌሰር ምናምን no፣ ምን አስፈለገ? ይሄ think tank አቅምን ለመገንባት ጥሩ ነገር ለመስራት እንጂ የፖለቲካ አመለካከት እንዲታወቅ አይደለም። ተቃዋሚም ሊሆን ይችላል የራሱ ጉዳይ፣ አባልም ሊሆን ይችላል የራሱ ጉዳይ፣ ደጋፊም ሊሆን ይችላል የራሱ ጉዳይ። Professionally contribute እንዲያደርግ ነው የምንፈልገው" ብዬ ቆጣ ብዬ ተናገርኩት። He said, "Okay፣ በቃ ሌላውን ነገር እንዲሞላ አድርገው" አለ። ሌሎችም like ህገ መንግስቱ ላይ የሚለው ሌላ ነው። ዩኒቨርሲቲዎች ምንድን ነው የሚለው? ከፖለቲካ፣ ከሃይማኖት እና ከባህል ተጽዕኖ ነፃ ናቸው ነው። አንዳንዴ ያለ አግባብ እጅ ሊያስገቡ ይሞክሩ ነበር። የአቅሜን የ public health ባለሙያም እንደመሆኔ in public health we give priority to prevention፣ prevent ላደርጋቸው ሞክሬ ነበር። ያ part ትንሽ የማይጥም ነገር ነበረው። የከፋ ነገር ግን ያጋጠመኝ የለም።
Academic program እያለው ተማሪዎች መምህራን በሙሉ የመጀመሪያ ዲግሪ ነው ያላቸው ከጤና ሳይንስ ኮሌጅ ውጭ ሁሉም የመጀመሪያ ዲግሪ ላይ ነው ያላቸው። ስለ ትምህርት ጥራት ብዙ እንትን የለም፣ class አይገቡም በስነ ስርዓት፣ ብዙ ጣጣ ነበር። እኔ በጣም እሸማቀቅ ነበር። ውጭ እናንተ አስተማሪዎች እያስተማሩን አይደለም ይሉኛል extension የሚያስተምሩ ትልልቅ ሰዎች፣ እና በጣም አፍር ነበር first degree ያለው። እና ወደ ኃላፊነት ስመጣ ምንድን ነው ያደረኩት? በአንድ አመት 180 ተማሪዎች እንዲማሩ ላክናቸው። በአመቱ 200 ላክን። እንደዛ እያደረግን ባንዴ የመምህራን አቅም በአጭር ጊዜ ውስጥ በጣም ነው የተለወጠው። ከዛ ላይ የትምህርት ጥራቱም ምርምሩም በዛው ልክ እየመጣ ማለት ነው። እና ለትምህርት ጥራት የነበረን ጎንደር ዩኒቨርሲቲ ከሌላው እኔ ያስታውሳለሁ ከሌላ ዩኒቨርሲቲ መጥተው scholarship ለመላክ guideline ኑን እስቲ share አድርጉን አሉ። በቃ በውድድር ነው፣ ብዙ ሰው እንዲሄድ አይፈለግም። እና ምንድነው እኛ guideline አለን ግን አንጠቀምበትም። ለምን ሲባል በቃ እኛ ሁሉም መምህር እንዲሄድ ነው የምንፈልገው፣ እንዲማር፣ ውድድር የለም።
ባለው opportunity በተለይ አዲስ አበባ ዩኒቨርሲቲ ያኔ በጣም በከፍተኛ ሁኔታ የድህረ ምረቃ ፕሮግራም የተስፋፋበት ጊዜ ነበረ፣ 2003 2004። ያንን በአንድ አመት በ2 አመት 500 600 ሰው እየሄደ እንዲማር ዛሬ ጎንደር ዩኒቨርሲቲ ለደረሰበት በምርምር፣ በትምህርት ጥራት፣ በማህበረሰብ አገልግሎት ያኔ ያወጣነው ኢንቨስትመንት ቀላል አይደለም። አንዳንዴ ፈታኝ ነገሮችም ሲኖሩ በጣም እጥፍ ድርብ እንድትሰራ ያደርጋል። ነጮች እንደሚሉት "pressure makes diamond" ይላሉ እና ትልቅ success ም የሰራንበት ጊዜ ነበርና ከፈተናነቱ ይልቅ success ኡ ቅድም ፕሮፌሰር መንገሻ እንዳለው የበለጠበት ጊዜ፣ ሁሉም ደግሞ በሚገርም ደረጃ የእኛ አመራር ቢኖርም የዩኒቨርሲቲው ዲኖች፣ ዳይሬክተሮች፣ ሰራተኛው በሙሉ በሚገርም spirit ነበረ። እንግዲህ ባሳለፍነው ጊዜ የነበረው team spirit ኡ ለዚህ ውጤትም ድምር ውጤት ስለነበረ ሁል ጊዜ ከሚፈትኑን ይልቅ success ኣችን እያየን እንግዲህ በተደጋጋሚ ጎንደር ዩኒቨርሲቲ በአገር አቀፍ ደረጃ በጣም በተደጋጋሚ ተሸላሚ ሆኖ እንዲወጣ ያስቻለው strategic አመራር ቢኖርም የአጠቃላይ የዩኒቨርሲቲ ማህበረሰብ አስተዋጽኦ ቀላል አልነበረም።
እዚህ በመስራታችን በቅብብል ደግሞ ሁሉም እንደዚሁ እንደ culture ስለወሰደው የዛሬውን ውጤት ለማየት በቅተናልና እኔ የጎላ ነገር ብዙም ይሄ ነው የምለው ነገር የለም። ከሱ ይልቅ የደረስናባቸው ውጤቶች ያረካሉ። ዛሬ ተቀባብለን አንዱ የጀመረውን አንዱ እየገነባ ስለመጣ ይህን ራሱ ትልቅ ምግብ ነው። በህይወታችን ደግሞ የሚያስደስተው ነገር ይሄ ነው። ዛሬ ሁላችሁም ይህንን የምትጋሩ ይመስለኛል። አመሰግናለሁ።
ሰው እናለማለን፣ ትውልድ እንቀርጻለን፣ የእውቀት ሽግግሩን እናስቀጥላለን።